ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው የቫይታሚን ሲን አስደናቂ 7 የጤና ጥቅሞችን በዚህ ቪዲዮ ላይ ዘርዝሬ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት በጣም ለበርካታ ሰዎች አስፈላጊና ጠቃሚ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁልኝ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ፣ የምመልስላችሁ ይሆናል ማለት ነው። ቻናሌን subscribe በማድረግ አግዙኝ፣ አበረታቱኝ እላለሁኝ። በቀጥታ ወደ ጤና ትምህርቱ አልፋለሁ። ቫይታሚን ሲ ሲባል ብዙ ሰዎች በሽታ የመከላከል አቅምን እንደሚያጎለብት ያውቃሉ። ነገር ግን በሽታ የመከላከል ስርዓትን ከማጎልበት ባለፈ ብዙ ጥቅሞች እንዳሉት አያውቁም። ቫይታሚን ሲ የሰውነትን በሽታ የመከላከል አቅምን ከማጎልበት ባለፈ ብዙ የሰውነት ተግባራትን ለማሻሻል የሚረዳ በጣም አስፈላጊ የሆነ micronutrient ነው። ሌላው ቀርቶ ሰውነታችን በቂ ብረት ወይም ደግሞ iron እንዲወስድ በማረጋገጥ ረገድ ወሳኝ ሚናን ይጫወታል። የብረት እጥረት ወይም ደግሞ የ iron እጥረት ላለባቸው ወይም ዝቅተኛ የ iron ይዘት ላላቸው የ iron የመምጠጥ ደረጃቸውን ፍጥነት ለመጨመር በቫይታሚን ሲ የበለጸጉ ምግቦችን በመመገብናም በብረት ወይም ደግሞ በ iron የበለጸጉ ምግቦችን መመገብ በጣም የ iron መጠናቸው ቶሎ ከፍ እንዲል ይረዳቸዋል። ይህ micronutrients በሰውነት ውስጥ እብጠትን ለመቀነስ የሚረዳ ኃይለኛ antioxidants ነው። ይህም ብዙ ስር የሰደዱ በሽታዎችን ለመከላከል ይረዳል። ቫይታሚን ሲ በውሃ ውስጥ የሚሟሟ ወይም ደግሞ water soluble ቫይታሚን ነው። ይህም ሰውነት በራሱ ሊሰራው አይችልም። ስለዚህ በየቀኑ የሚያስፈልገንን የቫይታሚን ሲ ደረጃዎችን በምግብናም ከተጨማሪዎች ወይም ደግሞ ከ supplement መሙላት አስፈላጊ ነው። በቀን የሚያስፈልገንን የቫይታሚን ሲ መጠን በቀላሉ ከአመጋገብ ማግኘት ስለሚቻል በየቀኑ በቫይታሚን ሲ የበለጸጉ ምግቦችን መመገብ አስፈላጊ ነው። በዶክተር ካልታዘዘላችሁ በቀር የቫይታሚን ሲ ተጨማሪዎችን ወይም ደግሞ supplement ን መውሰድ ያን ያክል አስፈላጊ አይደለም ማለት ነው። አሁን የቫይታሚን ሲ አስደናቂ የጤና ጥቅሞችን ዘርዝሬ እነግራችኋለሁኝ። አንደኛ፣ ቫይታሚን ሲ በሽታ የመከላከል ስርዓትን ለማሻሻል ይረዳል። ይህ በርካታ ሰዎች የምታውቁት የቫይታሚን ሲ ጠቀሜታ ነው። የቫይታሚን ሲ ዱቄቱ፣ እንክብሎቹ እናም መርፌዎቹም እንኳን የሰውነትን እብጠትንናም የኦክሳይድ ጭንቀትን በመቀነስ የሰውነትን በሽታ የመከላከል ስርዓትን ከፍ ለማድረግ ይረዳሉ። ብዙ ሰዎች ቫይታሚን ሲ እንደ ኢንፍሉዌንዛ እናም ጉንፋን ያሉ በሽታዎችን ለመከላከል ኃይለኛ መሳሪያ እንደሆነ ያውቃሉ። በቂ መጠን ያለው ቫይታሚን ሲን መውሰድ ጉንፋን ሲያጋጥማችሁ ያሉትን የጉንፋን ምልክቶችን ለመቀነስ ይረዳል። ትላልቅ የቫይታሚን ሲ መጠኖችን ከወሰዳችሁ የሚገጥማችሁን ማስነጠስ እናም የህመም ምልክቶች በፍጥነት ለማቆም ይረዳችኋል። በሽታን ለማስወገድና ምልክቶችን ከዕለት ተዕለት እንቅስቃሴያችሁ ውስጥ እንዳይገቡ ለማገዝ የተወሰነ ቫይታሚን ሲን መውሰድ አለባችሁ። ቫይታሚን ሲ በተለምዶ የበሽታ መከላከያ ማጠናከሪያ በመባል ይታወቃል። ቫይታሚን ሲ እብጠትንናም የኦክሳይድ ውጥረትን ይቀንሳል። የሰውነትን በሽታ የመከላከል ስርዓትንም ያጠናክራል። በቂ ቫይታሚን ሲን መጠቀም የበሽታዎችን ምልክቶች በፍጥነት ያስወግዳል። ስለዚህ አንዱ የቫይታሚን ሲ ወሳኝ ጥቅሙ ምንድን ነው? በሽታ የመከላከል ስርዓትን ለማሻሻል ይረዳል። ሁለተኛ፣ ቫይታሚን ሲ የቆዳ መጨማደድን ይከላከላል። ቫይታሚን ሲ በ collagen ውህደት ውስጥ ሚና ስለሚጫወት የቆዳ መጨማደድን ለመከላከል የሚረዳ ኃይለኛ antioxidants ነው። ቫይታሚን ሲ በብዙ ጸረ የቆዳ የመሸብሸብ ክሬሞችናም በተለመደው የእርጥበት ማድረቂያዎች ውስጥም ይጨምራል በበርካታ ምርቶች ውስጥ። ምክንያቱም ይህ ቫይታሚን ለቆዳችን ከፍተኛ የሆነ ጠቀሜታ አለው።
ታዲያ የቆዳ መጨማደድን ለመከላከል ከቫይታሚን ሲ በላይ ብዙ የተለያዩ ንጥረ ነገሮችን መጠቀም ያስፈልጋል። ቆዳችሁ እንዲለሰልስናም ወጣት እንዲሆን ጤናማ የሆነ የተመጣጠነ አመጋገብን መመገብ፣ ውሃ መጠጣትናም የፀሐይ መከላከያ መጠቀም ያስፈልጋል። እንደ ማጨስ ያሉ ጎጂ ልምዶችናም ለጠንካራ ኬሚካሎች መጋለጥ በቆዳችሁ ጤና ላይ ጉልህ ለውጦችን ስለሚያደርግ የአኗኗር ዘይቤያችሁን መለወጥ በጣም አስፈላጊ ነው። ሶስተኛ፣ ቫይታሚን ሲ የፀሐይ ቃጠሎን ለመከላከልናም ለማዳን ይረዳል። ቫይታሚን ሲ የቆዳ መጨማደድን ለመከላከል ብቻ ሳይሆን ተጨማሪ የፀሐይ ቃጠሎን ለመከላከል ይረዳል። ይህ antioxidants የቆዳ ህብረ ህዋስን በ cellular ደረጃ ለመሙላት ይረዳል። ታዲያ ቫይታሚን ሲ የፀሐይ መከላከያዎችን ፈጽሞ መተካት እንደሌለበት ማወቅ በጣም አስፈላጊ ነው። ለመደበኛ የፀሐይ መከላከያ አገልግሎት ጠቃሚ ተጨማሪ ብቻ መሆን አለበት። ወደ ፀሐይ ከመጋለጣችሁ በፊት ቫይታሚን ሲን መውሰድ የፀሐይ ቃጠሎን ለመከላከል ይረዳል። በተለይም የቫይታሚን ሲ እጥረት ላለባቸው። ምንም እንኳን የፀሐይ መከላከያ ምትክ ባይሆንም ቫይታሚን ሲ የተጎዳውን የቆዳ ህብረ ህዋስን ለመሙላት ይረዳል። ወደ ፀሐይ ከመውጣታችን በፊት ቫይታሚን ሲን መውሰድ እናም የፀሐይ መከላከያ ቅባቶችን መቀባት በተለይም በቀላሉ በፀሐይ ለሚቃጠሉ ቃጠሎዎችን ይከላከላል። በፀሐይ የምትቃጠሉ ከሆነ ቫይታሚን ሲ እናም ሬት አንድ ላይ ሆነው ችግሩን ለማስታገስ ይረዳሉ። አራተኛ፣ ቫይታሚን ሲ ቁስሎችን በፍጥነት ለማዳን ይረዳል። ቫይታሚን ሲ የሰውነት አካልን ከውስጥ ወደ ውጭ ስለሚፈውስ የኃይል ማመንጫ ንጥረ ነገር ነው። የቆዳ መልክንናም የበሽታ መከላከያን መጨመር የበርካታ የጤና ጠቀሜታዎች ጅምር ነው። ቫይታሚን ሲ ቁስሎችን በፍጥነት የመፈወስ ኃይል አለው፣ ምክንያቱም ለ collagen biosynthesis አስፈላጊ ነው። በሰውነት ውስጥ ያሉትን ተያያዥ ቲሹዎች ለመተካት collagen በጣም አስፈላጊ ነው። ማወቅ ያለባችሁ ከቫይታሚን ሲ እጥረት ምልክቶች ውስጥ አንዱ ቀስ በቀስ የቁስል መዳን ነው፣ ወይም ደግሞ ቁስሎች ለመፈወስ በጣም ጊዜ ይወስድባቸዋል። ይህ አንዱ የቫይታሚን ሲ እጥረት ምልክት ነው። እንደ መቆረጥ፣ መቧጨርናም ሌሎችም ያሉ ቁስሎች ቶሎ የማይፈወሱ ወይም ደግሞ የማይድኑ ከሆኑ በቫይታሚን ሲ የበለጸጉ ጤናማ አመጋገብን እየተመገባችሁ መሆንን ማረጋገጥ አለባችሁ። ቁስሉ ከባድ ከሆነ ለአጭር ጊዜም ቢሆን ተጨማሪ ምግብን ማከል ጠቃሚ ሊሆን ይችላል። የተመጣጠነ ምግብን መመገብ ጤናማ በሽታ የመከላከያ ተግባርን ለመጠበቅ፣ በሽታን ለመከላከል፣ የቆዳ ጤንነትን ለማሻሻል እናም ቁስሎችን በፍጥነት ለማዳን አስፈላጊ ነው። አምስተኛ፣ ቫይታሚን ሲ ካንሰርን ለመከላከልም ይረዳል። ቫይታሚን ሲ ጤናችንን ለመጠበቅናም የሰውነትን ጤንነት ለመጠበቅ ከሚረዱት በርካታ መንገዶች መካከል ብዙ አይነት የካንሰር አይነቶችን ለመከላከልም ይረዳል። የሚከላከለውም በጣም የተለመዱ ካንሰሮች የሳምባ፣ የጡት፣ የኮለንናም የሆድ ካንሰርን ይከላከላል። በተለያዩ አትክልትና ፍራፍሬ የበለጸገ አመጋገብ ካንሰርን ለመከላከል ይረዳል። ምክንያቱም የሰውነት እንቅስቃሴን በጥሩ ሁኔታ ለመጠበቅ አስፈላጊ ናቸው። እናም ቫይታሚን ሲ በሰውነት ውስጥ ያሉ carcinogen ን የበለጠ ለመቀነስ ይረዳል። ከዚያም ቫይታሚን ሲ ሰውነትን ከተጨማሪ የኦክሳይድ ጭንቀት ለማስወገድ antioxidant ን ይለቃል። በሰውነት ውስጥ የ free radicals እናም የኦክሳይድ ውጥረት መከማቸት በጊዜ ሂደት ካንሰርን ያስከትላል። ካንሰርን ሲከላከሉ ወይም ደግሞ ሲቀንሱ ግምት ውስጥ መግባት ያለባቸው የአኗኗር ዘይቤዎችናም አጠቃላይ የምግብ ፍጆታ በጣም አስፈላጊ ናቸው። የቫይታሚን ሲ መጠን ብዙውን ጊዜ በካንሰር በተያዙ ሰዎች ውስጥ በጣም አናሳ ነው። በአጠቃላይ ብዙ አትክልቶችንና ፍራፍሬዎችን በየቀኑ መመገብ ለካንሰር መከላከል ይረዳል። ስድስተኛ፣ ቫይታሚን ሲ የ cardiovascular በሽታዎችን ስጋትን ይቀንሳል። በአትክልትና ፍራፍሬ የበለጸገ አመጋገብ ሁልጊዜ የልብ ድካም፣ ስትሮክ፣ የልብ ህመምናም ሌሎችንም ሊያስከትል ከሚችለው ዝቅተኛ የልብናም የደም ቧንቧ በሽታ ተጋላጭነት ጋር ቀጥተኛ ግንኙነት አለው። ቫይታሚን ሲ የ cardiovascular በሽታን ለመከላከል ይረዳል፣ ምክንያቱም በሰውነት ውስጥ ያለውን የኦክሳይድ ውጥረትን ለመቀነስ ይረዳል። ቫይታሚን ሲ ኃይለኛ antioxidant ስለሆነ ይህ ጠቃሚ የልብ ጤናማ micronutrient ያደርገዋል። ልብ ጤናማ ሆኖ ለመቆየት ጤናማ የ antioxidants መጠን ያስፈልገዋል። ቫይታሚን ሲ የደም ቧንቧ Apoptosis ን ለመቀነስ ይረዳል። ይህም ብዙውን ጊዜ atherosclerosis በሽታ የሚያስከትለውን የ plaque ክምችትን ለመከላከል ይረዳል። በደም ወሳጅ ቧንቧዎች ውስጥ ከመጠን በላይ በሆነ የ plaque ክምችት ምክንያት የልብ ህመም ሊከሰት ይችላል። ቫይታሚን ሲ ለልብ ጤንነት አስፈላጊውን ንጥረ ነገር ብቻ ስላልሆነ በአጠቃላይ የልብ ህመምን ለማስወገድ እንዲረዳ ሁልጊዜ የተመጣጠነ የሆነ ጤናማ ምግቦችን መመገብ አለባችሁ። Omega 3 fatty acid፣ ማግኒዥየም፣ ቫይታሚን ዲ እናም ሌሎች በርካታ ቫይታሚኖችና ማዕድናት ሁሉም የልብ ስራን በጥሩ ሁኔታ ለመጠበቅ ይሰራሉ። በአጠቃላይ ቫይታሚን ሲ የልብናም የደም ስር ወይም ደግሞ የ cardiovascular በሽታዎችን ለመከላከል በጣም ጠቃሚ ነው። ምክንያቱም ኃይለኛ የሆነ antioxidants ነው። ሰባተኛ፣ ቫይታሚን ሲ ከእድሜ ጋር የተያያዘ የ macular degeneration እናም የአይን ሞራ ግርዶሽ እንዳይከሰት ለመከላከል ይረዳል። ቫይታሚን ኤ የእይታ ጤናን ለማሻሻል እናም ለመጠበቅ ሲታሰብ ብዙዎች የሚያስቡት የመጀመሪያው ቀዳሚ የሆነ ቫይታሚን ነው። ቫይታሚን ኤ ለአይን ጤንነት ይጠቅማል ሲባል በተደጋጋሚ ትሰማላችሁ። ቫይታሚን ኤ ለአይን ጤና ወሳኝ የሆነ ቫይታሚን ቢሆንም ቫይታሚን ሲም እንዲሁ ጉልህ ሚና ሊጫወት ይችላል። በሽታን ለመከላከል በሰውነት ውስጥ የኦክሳይድ ውጥረትን መቀነስ አስፈላጊ ነው። ከእድሜ ጋር ተዛማጅነት ያለው macular degeneration እናም የአይን ሞራ ግርዶሽን ለመከላከል ቫይታሚን ሲም ይረዳል። በቫይታሚን ሲ ውስጥ ያለው ከፍተኛ መጠን ያለው antioxidants በጊዜ ሂደት ግልጽ የሆነ እይታ እንዲኖር ያስችላል። ከመጠን በላይ ቫይታሚን ሲን መውሰድ እይታን ሊጎዳ ቢችልም በቂ የሆነ ቫይታሚን ሲ መጠን ግን የአይን ጤናን ለመጠበቅ ይረዳል። እንደ ቫይታሚን ሲ፣ ቫይታሚን ኢ፣ ዚንክ እናም beta carotene ማለትም በሰውነታችን ውስጥ ወደ ቫይታሚን ኤ ይለወጣል beta carotene የምንላቸው እነዚህ የብዙ ቪታሚኖች ውህደት ከእድሜ ጋር ተዛማጅነት ላለው ለ macular degeneration የመጋለጥ እድሎችን ለመቀነስ ይረዳሉ። በዚህ ዙሪያ አንዳንድ እርስ በርስ የሚጋጩ ጥናቶች ቢኖሩም የቫይታሚን ሲ እናም ሌሎች ንጥረ ነገሮች ውህደት ከእድሜ ጋር የተያያዘ የ macular degeneration ስጋትን ወይም ደግሞ ችግርን ለመቀነስ ይረዳሉ ማለት ነው። ስለዚህ በአግባቡ ምንጊዜም ቢሆን በየቀኑ ከአመጋገባችሁ የቫይታሚን ሲ መጠንን ማግኘት እነዚህን ችግሮችን ለመከላከልናም በርካታ የጤና ጥቅሞችን እንድታገኙ ይረዳችኋል ማለት ነው። ቫይታሚን ሲን ከአመጋገብ ለማግኘት በጣም ቀላል ስለሆነ ምንጊዜም ቢሆን ከአመጋገባችሁ በየቀኑ የቫይታሚን ሲ መጠንን ማግኘት አለባችሁ። ምክንያቱም እንዳልኳችሁ ሰውነታችን ቫይታሚን ሲን መስራት ስለማይችል ከአመጋገብ ማግኘት አለብን። ወይም ደግሞ እጥረት ወይም ደግሞ ጉድለት ካለብን በሕክምና ከ supplement የቫይታሚን ሲ መጠንን መሙላት ያስፈልጋል ማለት ነው። በሕክምና ካልታዘዘልን ግን በስተቀር የቫይታሚን ሲ መጠንን ከአመጋገብ ማግኘት ይመከራል። ታዲያ ተጨማሪ ቫይታሚን ሲን እንዴት መመገብና ማግኘት ይቻላል የሚለውን በቫይታሚን ሲ የበለጸጉ ጤናማ ምግቦችን ደግሞ እነግራችኋለሁኝ። በቫይታሚን ሲ የበለጸጉ እጅግ በጣም በርካታ ምግቦች አሉ። በተለይም አትክልትና ፍራፍሬዎች ብዙዎቹ በቫይታሚን ሲ ይዘታቸው በጣም ከፍተኛ ናቸው። እንደ ቀይ በርበሬ፣ ብርቱካን እናም የብርቱካን ጭማቂ፣ የሎሚ ጭማቂ፣ የወይን ፍሬ እና የወይን ጭማቂ፣ kiwi fruits፣ ብሮኮሊ፣ እንጆሪ፣ Brussels sprout፣ ጥቅል ጎመን፣ ቲማቲም እናም የቲማቲም ጭማቂ፣ spinach፣ ድንች እናም የአበባ ጎመን በቫይታሚን ሲ የበለጸጉ ምግቦች ናቸው። በቫይታሚን ሲ ይዘታቸው በጣም ከፍተኛ ስለሆኑ እነዚህን ምግቦችን ምንጊዜም ቢሆን በአመጋገባችሁ ውስጥ ማከል ያስፈልጋል ማለት ነው። እነዚህን ምግቦች በተቻላችሁ መጠን በየቀኑ ከአመጋገባችሁ ውስጥ ብታካትቷቸው ጥሩ የሆነ የቫይታሚን ሲ መጠንን ለመጠበቅ ይረዳችኋል ማለት ነው። በአጠቃላይ በየቀኑ በቫይታሚን ሲ የበለጸጉ ምግቦችን መጠቀም ለአጠቃላይ ጤናችን በጣም ጠቃሚ ነው። አሁን ደግሞ ከመጠን በላይ ቫይታሚን ሲን መውሰድ የሚያስከትለው ችግር ምንድን ነው የሚለውን በአጭሩ ልንገራችሁ። ቫይታሚን ሲ እንዳልኳችሁ በውሃ ውስጥ የሚሟሟ ወይም ደግሞ water soluble ቫይታሚን ነው። ስለዚህ ከመጠን በላይ በሰውነታችን የማይከማች ቫይታሚን ነው ብዙውን ጊዜ ማለት ነው። ምክንያቱም በሽንት መልክ ከሰውነታችን ይወገዳል። ስለዚህ over የሆነ ከፍተኛ የቫይታሚን ሲ መከማቸት ወይም ደግሞ Toxicity ብዙ ጊዜ አይከሰትም ማለት ነው፣ ምክንያቱም ከሰውነታችን ስለሚወገድ። ነገር ግን ተጨማሪውን ወይም ደግሞ supplement ኡን እጅግ በጣም ከመጠን በላይ megadose ከወሰዳችሁ በዱቄት ወይም ደግሞ በካፕሱል መልክ ቢሆንም የቫይታሚን ዲ ከፍተኛ መጠን በሰውነታችን ሊከሰት ይችላል። ምንም እንኳን የቫይታሚን ሲ መጠን ከመጠን በላይ መሆን በጣም አልፎ አልፎ የሚከሰት ቢሆንም ከመጠን በላይ የቫይታሚን ሲ ተጨማሪ ምግቦችን ግን መጠቀም ትችላላችሁ። ከአመጋገብ የምትጠቀሙት የቫይታሚን ሲ መጠን በፍጹም ከመጠን በላይ አይሆንባችሁም። እንደፈለጋችሁ የቫይታሚን ሲ መጠንን ከአመጋገብ መጠቀም ትችላላችሁ። Overdose አይሆንባችሁም ማለት ነው። ከፍተኛ መጠን የሚከሰተው በ supplement መልክ over ስትወስዱት ነው። እሱም ከመጠን በላይ ሲሆን ማለት ነው። ከመጠን በላይ ቫይታሚን ሲን በመውሰድ ሊከሰቱ የሚችሉ አንዳንድ የጤና ችግሮች ማቅለሽለሽና ማስታወክ፣ ተቅማጥ፣ የሆድ ድርቀት፣ እንደ እንቅልፍ ማጣት ያሉ የእንቅልፍ ችግሮችና የልብ ህመም ይከሰታል። ቫይታሚን ሲ ብዙ ጊዜ ከመጠን በላይ አይሆንም እንደነገርኳችሁ ማለት ነው። Water soluble vitamin ስለሆነ አብዛኛው በሽንት ውስጥ ከሰውነት ይወጣል። ቫይታሚን ሲን በቂ መጠንን ሁልጊዜ ከአመጋገባችሁ ማግኘት ይመረጣል ከ supplement ይልቅ ማለት ነው። ምክንያቱም በቀላሉ ማግኘት ስለሚቻል ከአመጋገብ። በየቀኑ በአመጋገባችሁ ውስጥ ቫይታሚን ሲን ማካተት በጣም አስፈላጊ ነው። ምክንያቱም ሰውነታችን በራሱ ስለማይሰራው ቫይታሚን ሲን ከአመጋገብ ማግኘት ያስፈልጋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ ስለ ቫይታሚን ሲ ደግሞ ሌሎችም ጥያቄዎች ካላችሁ በ comment ላይ አስፍሩልኝ። በፍጹም ግልጽነት የምመልስላችሁ ይሆናል ማለት ነው። የዛሬው የጤና ትምህርቴ ይህንን ይመስል ነበረ። እንደተማራችሁበትም ተስፋ አድርጋለሁኝ። ሀሳብ አስተያየታችሁም ደግሞ አይለየኝ እላለሁኝ። Like እና share በማድረግ ሌሎችንም አስተምሩ እላለሁኝ። ቻናሉን subscribe በማድረግ ደግሞ እኔንም አግዙኝ፣ አበረታቱኝ። ሌሎችን ተጨማሪ ቪዲዮችን በተደጋጋሚ እንድሰራላችሁ ያግዘኛል እና ይህ የጤና ትምህርት አስፈላጊ ስለሆነ አሁንም like እና share ማድረጋችሁን አትዘንጉ። በቀጣይ የጤና ትምህርት እስከምንገናኝ ታዲያ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።